ተመልካቾቻችን፣ አሁን የምንገኘው በኢትዮጵያ ስፖርት አካዳሚ የልምምድ ሜዳ ነው። አብሮን የሚገኘው ደግሞ የኢትዮጵያ ኦሎምፒክ ቡድን ማራቶን ቡድን ዋና አሰልጣኝ ሀጂ አዴሎ ነው። ከእሱ ጋር የምናደርገውን ቆይታ ከዚህ ሰዓት ጀምሮ እንድትከታተሉ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ሀጂ አዴሎ፣ ለቃለ መጠይቁ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁና ኦሎምፒክ እንግዲህ ደርሷልና ምን ያህል ለስንተኛ ጊዜ ነው ዘንድሮ የምትሳተፈው ኦሎምፒክ ላይ?
አመሰግናለሁ። ያው እንግዲህ ኦሎምፒክን ይሄኛው ለእኔ አምስተኛ ኦሎምፒኬ ነው። I think ከ2008 ጀምሬ፣ ከቤልጂንግ ኦሎምፒክ ጀምሮ የተደረጉትን ኦሎምፒኮች በሙሉ ተሳትፌያለሁ። እንግዲህ ይሄኛው አምስተኛ ነው ይሆናል ብዬ ነው የማስበው።
ከሌሎቹ ጊዜያት የዘንድሮ ኦሎምፒክ በምን ይለያል?
ያው እንግዲህ ኦሎምፒኮች ብዙ ጊዜ ያው በየ4 አመቱ ዞሮ የሚመጡ ናቸው። ያው ብዙም ከበፊቱ የተለየ ነው ብዬ የማስበው ነገር የለም። ያው ሁሉም ኦሎምፒኮች እንግዲህ በየ4 አመቱ ዞሮ የሚመጡ ናቸው። ሌላው እንግዲህ ከየትኛውም ጊዜ በላይ ጠንካራ አትሌት ይዘን መቅረባችን እንግዲህ ትንሽ ለየት ያደርገዋል ብዬ አስባለሁ።
ኦሎምፒክ ጋር ተያይዞ ያሉ ትዝታዎች ምንድን ናቸው?
ያው እኔ እውነት ለመናገር ብዙም ኦሎምፒክ ላይ ብዙም ትዝታም የለኝም። ዋናው ትልቁ የኦሎምፒክ ድባቡ እንግዲህ ብዙ ያው ጭንቀቶቹ እንደዚህ እንደዚህ የምንጊዜም የማይለዩ ትዝታዎች ናቸው። እነዚህ።
ብዙ ጊዜ መንገድ ይጠፋል። ኦሎምፒክ ላይ ጠፍቶ ካያውቅም?
እንግዲህ የመጀመሪያ ቀናቶች ላይ ለማንም ሰው ድንግርግር ይላል። እንደዛ አይነት ነገሮች አሉ። ግን ጠፍቼ እንትን ያልኩበትን አላስታውስም።
ጣሊያን ላይ ጠፍቶ ነበር አንድ ጊዜ።
ያው አንዳንዴ ይገጥማል።
ብዙ ከተማ
ምንድነው የመጀመሪያ አትሌት ሆኜ ነው ለውድድር ፓሪስ ሄደን ካን የምትባል ከተማ ነበረች ውድድር የምናደርገው። ትኬት ሲገዙልን ካንስ የሚል S መጨረሻ ላይ ተጨምሮበት almost ከፓሪስ ወደ 1200 ኪሎ ሜትር ጠፍተን ጣሊያን ጠረፍ ገባን። እና እዛ አሁን አዘጋጆቹን መተናል ስንል የት አላችሁ? ይሄው አለን እዚህ። ኧረ የላችሁም። ከዛ በኋላ በቃ የተለያየ ቦታ እንደሆነ ተረዱና እስኪ ያላችሁበትን የሄዳችሁበትን ትኬቱ ላይ ያለውን spelling ንገሩን ሲል ስነግራቸው I'm sorry፣ እኛ ያለነው north ነው፣ እናንተ ያላችሁ south ነው ተብሎ ፓርክ ውስጥ ያደርንበት ጊዜ አስታውሳለሁ። ያው አዎ፣ ማደሪያ የለም።
ብዙ መሄጃ አጣችሁ?
4 ሰዓት ሲሆን ከ train station ውጡ ተባለ። አራት ነበርን። እነ ፋንታ ይስራክ፣ መቶ አለቃ ፋንታ ይስራክ፣ ሻምበል ተስፋዬ ጣፋና ዳኜ ደበላ የሚባሉ፣ ዳኜ አለሙ የሚባሉ፣ ዳኜ ደበላ sorry የሚባሉ ልጆች አብረን ነበረን። ያው አማራጭ ስናጣ እዛ ፓርክ ውስጥ አደረን። በማግስቱ
ምንም ሳትለብሱ ምናምን አየሩ እንዴት ነበር? ብዙ ጊዜ አውሮፓ ቀዝቃዛ ነው።
እንግዲህ በዛን ሰዓት አየሩ ብዙም ቀዝቃዛ አይደለም። ባይሆንም ግን ሌሊት ስለሆነ ያው ትንሽ አየሩ መቀየሩ አይቀርም። በማግስቱ እዛ አድረን እንደገና 1200 ኪሎ ሜትር ወደ ኋላ ተመለስን። ቅዳሜ ገብተን እንግዲህ እሁድ ተወዳደርን። ተወዳደርን። ያው ይገጥማል እንደዚህ አይነት ነገር ብዙ።
እንዴት ነበር ውጤቱ? ከዛ ሳታርፉ ምን ሳትሉ ወደ ውድድር ገባችሁ?
እኔ almost አቋረጥኩኝ። 36 ምናምን ኪሎ ሜትር ላይ አቋርጬ ወጣ፣ ውድድሩን አልጨረስኩትም። ግን ተስፋዬ አሸነፈ።
Okay፣ የሚገርም የሚገርም። እስኪ ወደ ኦሎምፒኩ ልመልስህና እንግዲህ የኦሎምፒክ ዝግጅት እያደረጋችሁ ነው። ውድድሩም ጥቂት ቀናት ቀርቶታልና አጠቃላይ ዝግጅታችሁ ምን ላይ ያተኮረ ነበረ? በምን ሁኔታ ላይ ይገኛል?
ያው ልምምዳችን እንግዲህ ለኦሎምፒክ ቢያንስ ከ3 ወር በፊት ነው የጀመርነው። እንደ አጠቃላይ አትሌቶቹ ለ2 ወር ያክል፣ 2 ወር ከምናምን ሆቴል ገብቶ እየተለማመዱ ነው ያሉት። እንግዲህ የተመረጡት አትሌቶች እጅግ አሉ የተባሉ፣ በዓለም ጠንካራ የተባሉ አትሌቶች ናቸው እና ልምምዳችንም በጥሩ ሁኔታ እየሄደ ነው ያለው። አሁን እንግዲህ አገባደን አሁን ያው የ recovery ውድድር ተኮር ነገሮችን እየሰራን ነው። ሰውነታቸውን አሁን አቅም እንዲያገኝ ልምምድ እያደረግን ነው ያለነው። እንግዲህ ጥሩ ነው። ጤንነታቸውም ያው ሲሳይ አጋጣሚ ትንሽ በጤና እክል ያው ባይሳተፍም በሱ ቦታ ታምራት ተተክቷል። እንግዲህ አሁን የመጨረሻ training ኣችንን እያደረግን ነው ያለነው።
ይህ ከጉዳት ጋር ተያይዞ እንግዲህ አሁን ሲሳይ በመጨረሻ ሰዓት ነው እንግዲህ ባልተጠበቀ ሁኔታ ከውድድሩ ራሱን ያገለለውና አምናም ዓለም ሻምፒዮና ላይ እንደዚሁ ውድድሩ ሊጀምር አካባቢ እንደዚህ ወቅት ላይ እንደዚሁ ራሱን ያገለለ አትሌት ነበርና ምንድን ነው ተደጋጋሚ ነገር ሆነብኝና ለምንድን ነው ይህ ነገር ሊፈጠር የቻለው? ከምን የተነሳ ነው?
ያው አጋጣሚዎች ናቸው። አሁን ሲሳይ አንዱ ቦስተን ማራቶን አፕሪል ላይ ተወዳድሯል። ከዛ በኋላ በጣም እስከ ዛሬ ታይቶ በማይታወቅ በቦስተን ታሪክ እስከ 35 አካባቢ ኪሎ ሜትር almost የዓለም ሪከርድ ውስጥ እየሮጠ የነበረበትና እዛ ኮርሱም አደገኛ ስለሆነ፣ በጣም ከባድም ስለሆነ ያ እንግዲህ recovery ያስፈልገው ነበረ። በቂ recovery ም አላደረገም። ያው ዞሮ ዞሮ የኦሎምፒክ እየቀረበ ስለመጣ የግድ training መለማመድ የግድ ይላል። እሱም እንዳለ ሆኖ፣ እሱ እንደ ምክንያትም ባይሆን ግን ያው በልምምድ ውስጥ እንግዲህ ክረምት በመሆኑ፣ ከቅዝቃዜ የተነሳ አንዳንድ ጊዜ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ያው እንግዲህ በመጨረሻው ህመም ብቻ ሳይሆን ሰውነቱም በደንብ አልተስተካከለም። በጣም የማደንቀው አትሌት ነው። ትልቅ ቦታ የምሰጠው አትሌት ነው። ራሱን አይቶ አይ እኔ በዚህ አሁን ባለበት ሁኔታ ለሀገሬ ሄጄ ብቁ ሆኜ እንትን አልችልም ብሎ በራሱ ሀሳብ አቅርቦ ራሱን ማግለሉ በጣም የሚመሰገንና የሚደነቅ አትሌት ነው። እንደዚህ አይነት አትሌቶች በብዛት አይኖሩም ማለት ይቻላል። ምክንያቱም እዛ ራሱ ሄዶ ውድድር ውስጥ መግባትን እንደ ትልቅ
ኦሎምፒክ ላይ መሳተፍ በራሱ
ስለሚያዩ እንደዚህ እንደዚህ አይነት አትሌቶች ምስጋና ያስፈልጋቸዋል። እኔም እንግዲህ ያው ቶሎ recover አድርጎ ለቀጣይ ውድድሩ እንዲደርስ ምኞቴ ነው። ግን ሌሎቹ እስካሁን ባለው ሁኔታ በጥሩ shape እና በጥሩ condition እና በጥሩ ጤንነት ላይ ነው የሚገኙት ማለት ነው።
እንግዲህ እናንተ ባለሙያዎች በተለያየ ጊዜ ስትናገሩ የምሰማው ነገር አለ። አንድ ማራቶን ለመሮጥ ቢያንስ በትንሹ 3 ወር ማረፍ አለበት ሌላ ማራቶን ለመሮጥ የሚባል ነገር አለና አሁን ሲሳይ ከ3 ወር ባልሞላ ጊዜ ውስጥ ነው ውድድር ያደረገውና አሁን ደግሞ ለኦሎምፒክ እየተዘጋጀ የነበረው፣ ከዚህ አንጻር ሌሎችም ምናልባት መማር ካለባቸው እንዲማሩ ለማድረግ ከዚህ ምን ሊማሩ ይችላል?
ምንድነው ያው እዚህ ጋር ግልጽ መሆን ያለበት ምናልባት አንድ አትሌት አንድ ማራቶን ሮጦ 3 ወር recover ማድረግ አለበት ሳይሆን ቢያንስ ቢያንስ ሌላው ማራቶን ደግሞ ለመሮጥ የ3 ወር ቢያንስ ለዛውም ባጭሩ ሰውነቱ recover ማድረግ አለበት ማለት ሳይወዳደር ነው። ግን ልምምዱን ውድድሩን አድርጎ መጥቶ ቢያንስ ቢያንስ በ2 ሳምንት ውስጥ መጀመር አለበት ልምምዱን ማለት ነው። ከዛ በኋላ የ3 ወር ጊዜ ለቀጣይ ውድድር ልምምድ ማድረግ አለበት እንጂ ምናልባት 3 ወር ሙሉ ተኝቶ
ቢያንስ 3 ወር በኋላ ነው ሌላ ውድድር ማድረግ ያለበት።
አዎ፣ አሁንም የጊዜ እጥረት ሳይሆን ውድድሩን ሲያደርግ የነበረው አሁን በቦስተን ላይ በጣም እጅግ ማመን እስኪያቅተን ድረስ የሮጠ ሩጫ ነው ያለው። ከመጀመሪያ ከ1 ኪሎ ሜትር ጀምሮ አንድም ሰው የተከተለው አትሌት አልነበረም። ስለዚህ ይሄኛው ከኮርሱ አኳያ ትንሽ ጫና የነበረበት ሁኔታ ስላለ ትንሽ recover ማድረግ የነበረበት ሁኔታ ነው እንጂ 3 ወር ሙሉ ለውድድር recover ማድረግ አለበት ማለት አይደለም። እና በዚህ መልኩ መረዳት ያስፈልጋል።
እስቲ አሁን የኢትዮጵያ ኦሎምፒክ ቡድን እንግዲህ እየተዘጋጀ ይገኛል ለዚህ ማራቶን ውድድርና ዝግጅቱ በአጠቃላይ በጥሩ ሁኔታ ላይ እንዳለ ገልጸህልኛልና በፓሪሱ ኦሎምፒክ ለኢትዮጵያውያን አትሌቶች ፈተና ይሆናሉ ተብሎ የሚጠበቁት እነማን ናቸው?
ምንድነው ያው ውድድር ውድድር ነው። ግን የእኛ ልጆች በውጤት ደረጃ በምናይበት ጊዜ አሉ የተባሉ ከሌላም አገራት ያው ከኛ ጋር ትልቁ ተፎካካሪ ጎረቤት ሀገር ኬንያ ነው። ከነዚህም አትሌቶች ጋራ ብዙ ውድድሮችን ደጋግሞ የሮጡና ያሸነፏቸው ስለሆነ እኛ እንግዲህ ያው ትንሽ የስነ ልቦና ጫናዎች ይኖራሉ። ምክንያቱም አገር ስትወክል አደራን ተሸክመ ነው የምትሄደው። ትንሽ ነፃ ሆኖ የመወዳደሩ ሁኔታ ትንሽ አስቸጋሪ ቢሆንም ግን በብቃት ደረጃ ከኛ ልጆች ተሽሎ አስጊ ናቸው ብለን የምናስብ አትሌቶች ብዙም አሉ ብዬ አላስብም። ግን ተፎካካሪ ይሆናሉ ከኛ ጋር ብለን እናስባለን።
ቀነኒሳ እንግዲህ በዚህ ማራቶን ቡድን ውስጥ ተካቷልና በ41 ዓመቱ እንግዲህ ፓሪስ ላይ ማራቶንን ይሮጣል ለሀገሩ ለመጀመሪያ ጊዜ። እንዴት ተመለከትከው?
አንደኛ የቀነኒሳ በመጀመሪያ ከማደንቃቸው አትሌቶች አንዱ አትሌት ነው። እኔ ሳልሆን ዓለም የሚያደንቀው አትሌት ነው። ያው ካለው ታሪክና ካሳለፋቸው ውጤቶች አኳያ ማለት ነው። አሁን ቀነኒሳ ያው ማራቶን ኦሎምፒክ ውስጥ መግባቱ ለአትሌቶቻችን ስነ ልቦና፣ ለሌሎቹ ደግሞ ጫና የሚፈጥር ሁኔታ ነው ያለው ብዬ ነው የማስበው። ምክንያቱም አሁን ቀነኒሳ በቅርብ ጊዜ ያደረጋቸው ማራቶን በብቃት የተወጣቸው ስለሆነ ከዚህ በፊት ያለው ታሪኩ እንግዲህ በጣም ትልቅ ስለሆነ ለእኛ ልጆች ጥሩ ስነ ልቦና ይፈጥራል ብዬ አስባለሁ። እንደ አጠቃላይ እንግዲህ ቀነኒሳ ጥሩ ልምምድ እንዳደረገ እርግጠኛ ነኝ። ያው ዞሮ ዞሮ ግን ቀነኒሳ ለእኛ ልጆችም ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። ምክንያቱም ብዙ ውድድሮችን ከሌሎቹ የተሻለ ስለተወዳደረ በኦሎምፒክ ደረጃ፣ በዓለም ዋንጫ ደረጃ የተወዳደረበት ሁኔታ ስላለ ይሄንን ለልጆቻችን እንግዲህ እሱም አንድ ላይ ሆኖ ተመካክሮ ለሀገራችን ጥሩ ነገር ያመጣሉ ብዬ አስባለሁ። እኔ በጣም በአሁኑ ሰዓት በዚህ እድሜ እንደዚህ አይነት ውጤት ማምጣቱ በጣም አድናቂው ነኝ። ልጁ ከዚህ በላይም የማምጣት አቅም እንዳለው መዘንጋት የለብንም። ትልቅ አቅም አለው። ገና መሮጥ የሚችል ልጅ ነው።
Okay፣ እንግዲህ ለአንድ ብሔራዊ ቡድን ዝግጅት እጅግ በጣም ወሳኝ ነው። ከዝግጅት ባለፈ ደግሞ ቡድኑ ህብረትና አንድነቱ በአትሌቲክስ ስፖርት ላይ እንደ ቁልፍ መሳሪያም ይታያልና የእናንተ ህብረት አንድነት እንዴት ይገለጻል?
በእውነት አሁን አትሌቶቹ በጥሩ መቀራረብና መመካከር ላይ ነው ያሉት። ያው ዞሮ ዞሮ ውድድር ውስጥ ሲገቡ ኢትዮጵያነትን አይዘነጉም፣ ይነጋገራሉ፣ ይወያያሉ። ማድረግ ያለባቸውን ነገር ተነጋግሮ የሚወስኑ ስለሆነ እኔ በዚህ በኩል ምንም ስጋት የለንም እኛ።
ማራቶን ቡድኑ ላይ ማለት ነው።
አዎ፣ በማራቶን ቡድኑ ላይ ማለት ነው። ማራቶን
እንደ አጠቃላይ ግን አሁን የህብረት ጉዳይ፣ አንድ ላይ የመስራት ጉዳይ በኢትዮጵያ አትሌቲክስ ቡድን ውስጥ የሚታይ መሰረታዊ ችግር ተደርጎ በስፋት ይነገራልና እስቲ ህዝቡም እንዲረዳው አንድ ላይ መስራት አለባቸው፣ አንድ ላይ መስራት አለባቸው፣ እየሰሩ አይደለም የሚል ተደጋጋሚ ነገር አሁን ህብረተሰቡ ጋርም አለ፣ ስጋትም አለው ህብረተሰቡ ከዚህ አንጻር እዚህ ኦሎምፒክ ላይ እና አንተ ምን ትመክራለህ?
ይኸው ለምንድነው መሰለ፣ አሁን ከዚህ በፊት የአትሌቶቹ ብዛት ውስን በነበረበት ጊዜ አትሌቶች በ national team ታቅፎ ሲለማመዱ ነበረ። አሁን ግን አትሌቶች ከሚፈለገው በላይ በጣም ብዛት ስላላቸው በዛ መልኩ ለመስራት ትንሽ እንደ ፌዴሬሽንም አስቸጋሪ ነው ብዬ ነው የማስበው። ዋናው ትልቁ ነገር የአትሌቱ ነው። አትሌቱ ቀናነት ካለ በተለያየ ቦታ የሚሰሩ ውድድር ላይ በሚገናኙበት ጊዜ የኢትዮጵያዊነትን መንፈስ ይዞ ውድድር ውስጥ የሚገቡ ከሆነ ምንም አስቸጋሪ ነው ብዬ አላስብም። ግን more አብሮ ብዙ ጊዜ የተለማመደና ለሀገር ጉዳይ ብቻ ተገናኝቶ ሲለማመዱ ትንሽ ልዩነት እንደሚኖረው ግልጽ ነው። ይሄ ግን ሁኔታዎች አመቺ ስላልሆኑ ያንን ነገር ለመፍጠር ትንሽ ያስቸግራል። ግን ዋናው ትልቁ ነገር አሁን አገርን በምንወክልበት ጊዜ አትሌቶቻችንን ትንሽ ቀደም ብለን አንድ ላይ ተገናኝቶ አንድ ላይ ቢለማመዱ በጣም ጥሩ ነው ብዬ ነው ማምነው። ምክንያቱም አገር የሚወክሉ ውስን አትሌቶች ስለሆኑ አሰልጣኙ ተግባብቶ አትሌቶቹን አንድ ላይ አድርጎ ቢያለማምዷቸው ችግር አለው ብዬ አላስብም። በዚህ መልኩ ቢሰራ ጥሩ ነው ብዬ ነው የማስበው። አሁን ማራቶን የሚገርምህ ብዙ ጊዜ ስታይ ለየብቻ ነው የሚሰሩት። የተወሰነ ጊዜ ብቻ ነው የሚገናኙ። ያችን ጊዜ በጥሩ ተጠቅሞ ውድድር ውስጥ ሲገቡ አመታትን አብሮ የሰሩ ያክል አንድነትን ፈጥሮ ሲሮጡ ነው የምናየው። ይሄ አሰልጣኝም መሀል ያለው ነገር እንደዚህ አይነት ነገሮችን መፍጠር ይችላል ብዬ አስባለሁ።
የእናንተ የማራቶን ቡድን ከዚህ አንጻር በምሳሌነት ይጠቀሳል። አብሮ ይሰራሉ፣ አንድነታቸው፣ ፍቅራቸው በሚል አሁን ላይ በስፋት ይነገርለታል እና የዚህ ምክንያቱ ምንድን ነው?
ምንድነው ዋናው ትልቁ ነገር እኛ አትሌቶቻችን የመጀመሪያ ስነ ልቦና አንድ ሆኖ መወዳደር እንዳለባቸው፣ ለአንድ ዓላማ እንደሚሮጡ፣ ማንም ያሸንፍ ማንም አገርን አስቀድማችሁ ብችሉትን አድርጉ ብለን ለልጆቻችን የስነ ልቦና ምክር እንሰጣቸዋለን። አትሌቶቻችን ቀና ናቸው፣ ይቀበላሉ፣ ያንን ይተገብራሉ እና ይሄ ነው ዋናው ነገር። ዋናው ትልቁ ነገር ቁልፉ አሰልጣኝ ጋር ነው ያለው። አሰልጣኙ ለአትሌቱ የሚያደርገው advice ወሳኝነት አለው።
Okay። ዘንድሮ ከኢትዮጵያ ማራቶን ቡድን ምን እንጠብቅ?
እንግዲህ ያው ስፖርት ስፖርት እንደሆነ ሆኖ፣ ውድድር እንደ ውድድር ሆኖ፣ ግን አትሌቶቻችን ባላቸው ብቃት፣ አሁን ባላቸው የ training ሁኔታና ባላቸው የጤንነት ሁኔታ እንግዲህ ለሀገራችን ወርቅ እናገኛለን የሚል ሀሳብ አለን። እንግዲህ ሌላው ፈጣሪ እርዳን ነው። የፈጣሪ ኃይል ይጨመርበት ነው። ሌላ ነገር
አረንጓዴ ጎርፍንስ በዚህ ውድድር ላይ ልናይ እንችላለን
ብለን እናስባለን። አዎ።
ሁለቱም ላይ?
እንግዲህ ያው እኔ በእርግጠኝነት አብሮ እስካሉ ድረስ ያደርጋሉ ብለን እናስባለን።
የእኛ አትሌቶች ከሌሎቹ ተፎካካሪዎቻችን በምን ይለያሉ ብለህ ትላለህ?
ያው ኢትዮጵያኖች ወደ አገር ጉዳይ ሲመጡ አንድነታቸው ጥሩ ነው፣ ያው ቆንጆ ነው። ከሌሎቹ ለየት የሚያደርጋቸው ነገር አንደኛ የአገርን መንፈስ ይዞ ነው የሚሄዱት። ያው እኛ ሀገር ብዙ ጊዜ ከኛ የሚጠብቁት ወርቅ ነው። ሁሉም ያንን ነገር ለማግኘት እንደገና ደግሞ አገርን ለመወከል የሚያደርጉት ጦርነት በቃ ይሄ ሰላማዊ ጦርነት ነው። የአገር ጉዳይ ሲመጣ ሁሉም አገርን መወከል ይፈልጋል። ግን ከአትሌቱ ብዛት የተነሳ ውስን አትሌቶች ናቸው እንግዲህ የሚመረጡት። ይሄ ሌላ አገር ላይ እንደዚህ አይነት ነገሮች ብዙ ጊዜ አይታዩም። እኛ ጋር የኦሎምፒክና ዓለም ዋንጫ በሚመጣበት ጊዜ ሀገርን ለመወከል የሚያደርጉት ነገር እጅግ በጣም ከፍተኛ ነው። ይህንን እንግዲህ በበጎ ነገር ማየት ነው ብዬ ነው የማስበው። ምክንያቱም የሚነሳ ጦርነቶች አገርን ለመወከል ካላቸው ጉጉት የተነሳ ነው እንጂ ሌላ ነገር እንዳልሆነ በዚህ መልኩ ቢታወቅ የሚለውን ነገር ለመናገር እፈልጋለሁ። አመሰግናለሁ።
እንግዲህ ኦሎምፒክ ላይ ከቲኪ ገላና በኋላ ማራቶንን ማሳካት አልቻልንም እና ዘንድሮ ላይ ምን አይነት ስጋቶች ይኖሩብናል እንደዚህ አይነት ስኬቶችን ለማምጣት?
ስለ እውነት አንደኛ እኔ እንትኑ ብዙ ስጋት ነው ብዬ አላስብም። በጣም ጠንካራ ሴቶች ናቸው ያሉት፣ ወንዶችም እንደዚሁ በጣም ጠንካራ ናቸው። ስለዚህ እንግዲህ ቲኪ ገላና 2012 ላይ ለንደን ላይ ያደረገችውን ሴቶቻችን ይደግማሉ ብዬ አስባለሁ። እንግዲህ ወንዶችም ከገዛኸኝ አበራ ወዲህ በኦሎምፒክ ደረጃ አላሸነፍንም። ይህንን እንግዲህ ዘንድሮ ከልጆቹ ብቃት አኳያና ከልጆቹ የልምምድ ሁኔታ ታሪክ እንደግማለን ብለን እናስባለን።
ይሄ ምናልባት ሌላው እንደ ስጋት የሚገለጸው ሰሞኑን በዚህ አትሌቲክሱ መንደር ላይ ተፈጥሮ የነበሩ ከምርጫ ጋር ተያይዞ ውዝግቦች በማራቶን አትሌቶች ላይስ ምናልባት የፈጠረው ነገር የለም?
በጣም ትልቅ ጫና ፈጥሮ ነበር። እውነት ለመናገር አትሌቱ ላይ ብቻ አይደለም፣ እኛም እንዳሰልጣኝ ትልቅ ጫና ፈጥሮብናል። ምክንያቱም ፌዴሬሽን የራሱ ሕግጋት አለው። ልቦናችን እያወቀ እንዳላወቅን ሆኖ ሕዝብን ለማሳሳት የሚደረገው ሙከራ በጣም አደገኛ ነው። በጣም በጣም አደገኛ ነው። ምናልባት እኛ እንደ አሰልጣኝ ማንም ሰው ለእኛ እኩል ነው፣ ሁሉም ኢትዮጵያዊ ነው፣ ችግር የለብንም። ግን አገርን መወከል የሚችለው ማን እንደሆነ እኛ ሳንሆን የአገሪቷ የፌዴሬሽኑ መተዳደሪያ ሕግና ደንብ አለ። ያንን ተላልፎ የግድ ይሁን የሚለው ነገር ሰውንም አትሌቱንም ለማሳሳት የሚደረገው ሙከራ መስተካከል አለበት። ሀይ ባይነት ያስፈልጋል። ምናልባት አንዳንድ ሰው እያወቀ እንዳላወቀ ሆኖ ለመታወቅ ሚዲያ ላይ ወጥቶ ለመታወቅ የሚደረግ ሙከራ ከሆነ እሰየ ጥሩ ነው፣ ያስኬዳል። አለበለዛ ግን አሁን እኔ የማይሆን ነገር መናገር፣ አላስፈላጊ የሆኑ ነገሮችን ማውራቱ ጥሩ አይደለም። አንደኛ በሚዲያ ደረጃ የወረዱ አነጋገሮችን መናገር እንግዲህ አልፏል። አሁን almost ጥሩ ቢናገሩ መጥፎ ቢናገሩ አልፏል። ግን ለቀጣዩ የተናገሩት ነገር ምናልባት ተመልሶ ሌላው ላይ reflect ሊያደርግ ስለሚችል እንደዚህ አይነት ነገሮችን ጥንቃቄ ብናደርግ፣ ለሕዝባችን የምናስተላልፈው ነገር ትክክለኛ የሆነ ነገር ቢሆን የተሻለ ነው ብዬ ነው የማስበው። እንደዚህ አይነት ነገሮች ምናልባት ለወደፊቱ አስቸጋሪ ስለመሆኑ ሀይ ቢባል የተሻለ ነው የሚሆነው። ያው በየሚዲያ ተናገርን ብሎ ሰውንም መዝለፍ በጣም አስቸጋሪ ስለሆነ እንደዚህ እንደዚህ አይነት ነገሮች።
ምንድን ነው ግን በኦሎምፒክ በመጣ ቁጥር፣ እንግዲህ አንተ አሁን አምስተኛ ኦሎምፒክ ነው ስትካፈልና፣ ኦሎምፒክ በመጣ ቁጥር፣ ዓለም ዋንጫ በመጣ ቁጥር እንደዚህ አይነት ውዝግቦች የመነሳታቸው ምክንያት ምንድን ነው ብለህ ነው የምትለው? መፍትሄውስ?
ያኛው ምንድን ነው? ቅድም እንዳልኩ ነው። ሁሉንም ወደ እንትን መውሰድ የለብንም። ሁሉም አሁን ጦርነት የሚፈጥረው ሀገሩን ለመወከል ነው። እንደዚህ አይነት እድሎች በ4 ዓመት ዞሮ አንድ የሚገኙ ስለሆነ ይሄን እድል ያው ኦሎምፒክ የአትሌቲክስ የመጨረሻ ቁንጮ ስለሆነ ሁሉም መሳተፍ ይፈልጋል። ፍላጎት ብቻ አይደለም። ዋናው ግን መስፈርቱ እኔን ያሳትፋል አያሳትፍም የሚለው ነገር የግለሰቦች ፍላጎት ብዙ ጊዜ የሚካተትበት አይነት ስለሆነ ለዚህ ነው ብዙ ጊዜ ጭቅጭቆች የሚነሱት። ይሄንን ህግና ህግ በቃ መሆን አለበት። ህጉ ከወጣ ሰውን አይቶ ሀሳቦችን በቀያየሩ ሁኔታ ትንሽ አስቸጋሪነትን እንዲቀጥል ያደረገበት ሁኔታ ይሄ ነው ያለው ነገር። እና እኔ ለወደፊቱ ምናልባት እንግዲህ ኦሎምፒክም ቢሆን ኢትዮጵያ አትሌቲክስ ፌዴሬሽን ያው ተግባብቶ አንድ ወጥ የሆነ ምንም ነገር ሊሻር የማይችሉ፣ ሰውና ሰውን ሊያነካኩ የማይችሉ፣ አትሌቱና አትሌቶችን ማጋጨት በማይችል ሁኔታ ህጉ ቢያጸድቁና በዛ ቢኬዱ ሁሉም ያውቃል፣ በዛ ይመራል ማለት ነው። እንደዛ አይነት ነገሮች መደረግ የግድ ነው ብዬ ነው የማስበው እኔ በእኔ በኩል።
እጅግ በጣም አድርጌ አመሰግናለሁ። መጨረሻ ላይ ግን አንድ ጥያቄ ልጠይቅህና ላብቃ። አምና ዓለም ዋንጫ ላይ ኢትዮጵያን በማራቶን በሴትም በወንድም የወከሉ አትሌቶች ነበሩ።
ከነዚህ አትሌቶች ደግሞ አብዛኞቹ በዚህ ማራቶን በዘንድሮ ኦሎምፒክ ላይ የሉም እና ምንድን ነው ይሄ የሚያመላክተው?
ምንድነው ያው ዞሮ ዞሮ ቅድም እንዳልኩ ነው። አንደኛ አሁን አትሌቶች አገርን በሚወክሉበት ጊዜ አንደኛ ብዙ ጫና አለባቸው፣ አገርን ወክሎ ሲወዳደሩ ማለት ነው። በሁለተኛ ደረጃ የአየሩ ሁኔታ ራሱ እጅግ ፈታኝና በጣም አደገኛ በሆነበት አየር ውስጥ ነው የሚወዳደሩት። ምናልባት ይሄንን እንደ ሕግ በሚያስቀምጡበት ጊዜ ዓለም ዋንጫን የተወዳደረ አትሌት እንደ አንድ መስፈርት፣ እንደ አንድ ነጥብ ተይዞ ምናልባት አትሌቶቹን እንትን ውስጥ ማስገባቱ፣ ምናልባት አሁን ሌሎቹ ሁለት ማራቶን እድል ሲያገኙ አገርን የወከሉ አትሌቶች አገርን የወከሉበትና አንድ ማራቶን ብቻ ስለሚያገኙ ትንሽ አገርን ወክሎ የተወዳደሩት አትሌቶች ላይ ጫና ስለሚፈጥር እንደዚህ አይነት ነገሮችን በመሆኑ ምናልባት እንደዚህ አይነት አትሌቶች ቀርቷል። እንግዲህ ለወደፊቱ ይህም ነገር ይስተካከላል ብዬ አስባለሁ። ዋናው ይሄ ነው ብዬ ነው በእኔ በኩል ነው የማስበው። እንግዲህ ሌላውን ያው ለወደፊቱ አይተን የሚስተካከል ይሆናል ብዬ አስባለሁ።
Thank you፣ በጣም አመሰግናለሁ።
አመሰግናለሁ።
አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት ከማራቶን ቡድን አሰልጣኝ ሀጂ አዴሎ ጋር ያደረግነውን ቆይታ ነበር። ቀሪ የብስራት ቴሌቪዥን ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።